እንደምን አላችሁ? አጫጭር ስፖርታዊ መረጃዎችን ወደ እናንተ አደርሳለሁ። አዳዲስ ስፖርታዊ መረጃዎች ሁልጊዜ እንዲደርሷችሁ ይህንን account follow በማድረግ ቪዲዮዎቹን like፣ copy link፣ share አድርጉ። ወደ መረጃዎቼ አልፋለሁ። አሰልጣኝ ጋሬዝ ሳውዝጌት ከእንግሊዝ ብሔራዊ ቡድን አሰልጣኝነት መሰናበታቸው ይፋ ተደርጓል። ዜናው የተሰማው እንግሊዝ በአውሮፓ ዋንጫ የፍጻሜ ጨዋታ በስፔን ከተሸነፈች ከ2 ቀናት በኋላ መሆኑ ነው። የ53 ዓመቱ አዛውንት የሶስቱ አንበሶች አለቃ ሆነው ላለፉት 8 ዓመታት ሲያገለግሉ የቆዩ ሲሆን ከአራተኛው ትልቅ ውድድር በኋላ ነው ስልጣናቸውን የለቀቁት። አሰልጣኝ ጋሬዝ ሳውዝጌት በሰጡት አስተያየት ጊዜው የለውጥና የአዲስ ምዕራፍ ነው፣ ለሀገሬ መጫወትና የሀገሬን ብሔራዊ ቡድን ማሰልጠን ለእኔ ክብር ነው ሲሉ ተናግረዋል። የሳውዲ ፕሮሊግ ክለብ አልኢትሃድ የአስቶን ቪላውን የክንፍ ተጫዋች ሙሳ ዲያቢን በክረምቱ ማስፈረም ይፈልጋሉ ሲል ስካይ ኢን ጀርመኒ ዘግቧል። ዲያቢን የሳውዲው ክለብ በ55 ሚሊዮን ዩሮ ወይም በ46.2 ሚሊዮን ፓውንድ ለማስፈረም ፍላጎት እንዳላቸው አክሎ ገልጿል። ነገር ግን እስካሁን በሁለቱ ክለቦች መካከል የተደረገ ምንም አይነት ንግግር የለም ሲልም አክሎ ዘግቧል። አርሰናል የስፔኑን የዩሮ 2024 አሸናፊ አማካኝ ሚኬል ሜሪኖን ለማስፈረም እያሰቡ ነው ሲል ዴይሊ ቴሌግራፍ ዘግቧል። የ28 ዓመቱ ሜሪኖ በሪያል ሶሴዳድ ኮንትራቱ ሊጠናቀቅ አንድ ዓመት ይቀረዋል። ይሁን እንጂ ሚካኤል አርቴታ የቀድሞውን የኒውካስል አማካይ ለማስፈረም ከባርሴሎናና ከአትሌቲኮ ማድሪድ ጠንካራ ፉክክር ሊገጥመው እንደሚችል የስፔን ዘገባዎች ያመላክታሉ። ሪያል ሶሴዳድ ለሜሪኖ ዝውውር 20 ሚሊዮን ፓውንድ ብቻ እንደሚፈልግም ተነግሯል። ሪያል ማድሪድ የሊቨርፑሉን ኮከብ ትሬንት አሌክሳንደር አርኖልድን በክረምቱ የዝውውር መስኮት የማስፈረም ፍላጎት እንዳላቸው ተነግሯል። ዘገባው የዴይሊ ሜይል ነው። ተጫዋቹ ወደ ሪያል ማድሪድ ማቅናት ይፈልጋል ተብሏል። ማድሪድም ተጫዋቹን የዳኒ ካልቫሃር ተተኪ ሊያደርገው እንዳሰበ ነው የተገለጸው። ማንቸስተር ሲቲ ኤደርሰን ሞራይስን ለማስፈረም ከሳውዲ ፕሮሊግ ክለብ አልናስር የቀረበለትን ጥያቄ ውድቅ ማድረጉ ተሰምቷል። ከዚህ ቀደም እንግዲህ የኤደርሰን ሞራይስ ስም በተደጋጋሚ ከሳውዲ ፕሮሊግ ክለቦች ጋር ስሙ ሲያያዝ እንደነበረም ይታወሳል። አርሰናል ዣኦ ፊሊክስን እየተከታተለ ነው ተባለ። የዣኦ ፊሊክስ የባርሴሎና ቆይታ ዘንድሮ የሚጠናቀቅ መሆኑን ተከትሎ አርሰናል ፖርቹጋላዊን የክንፍ ተጫዋች ከሚመለከቱት ክለቦች መካከል አንዱ ነው ተብሏል። ዘ ኢቭኒንግ ስታንዳርድ እንዳስነበበው ፌሊክስ በባለፈው ዓመት ከአትሌቲኮ ማድሪድ በውሰት ባርሴሎና ማሳለፉ ይታወሳል። ሊቨርፑል የአርቢ ላይፕዚጉን የመሃል ተከላካይ ሞሐመድ ሲማካንን ለማስፈረም ፍላጎት እንዳላቸው ስካይ ጀርመኒ ዘግቧል። የ24 ዓመቱ ሞሐመድ ሲማካን በባለፈው ዓመት ለጀርመኑ ክለብ 42 ጊዜ ተሰልፎ ሲጫወት ሶስት ጎሎችን እንደዚሁም ደግሞ አራት ለጎል የሚሆኑ ኳሶችን አቀብሏል።